ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾች፣ የአድማስ ኢትዮ ቤተሰቦች እንደምን ሰንብታችኋል? አማን ናችሁ ሆይ? እንግዲህ የ2015 መጀመሪያ መዳረሻ ደርሰናል። ዋዜማው ላይ ነው ያለነው፣ ጳጉሜ ላይ። ብዙ ጊዜ አዲስ ዓመት ሲመጣ ብዙ አዳዲስ ፕላን እናወጣለን። ዘንድሮም ይሄን አሳካለሁ፣ ይህንን የማደርገው እንደዚህ ነው እያልን በጣም በርካታ ፕላኖችን እናወጣለን። ብዙ የምንመኘውን ነገር ልናሳካበት የምንንቀሳቀስበት በጣም በተለይ መስከረም ብዙ በሞራል የምንነሳበትና በጣም ብዙ ነገር የምናቅድበት የምናስብበት ወር ነው። ሁላችንም በጣም ብዙ ነገሮችን እናቅዳለን እና ያ ነገር ያ የምናቅደው ሀሳብ ግቡን እንዲመታ እኛ የተዘጋጀነው ነገር ወይም የተዘጋጀንበት ነገርስ ምንድን ነው? ለዚያ ነገር ለዚያ ግብ ነው። እሱ ዝም ብሎ ዝግጅት ብቻ፣ ዝም ብሎ ብቻ ምኞት ብቻ ሆኖ እንዳይቀር እኛ ከወዲሁ ምንድን ነው እየተዘጋጀን ያለ ነው? ነውስ መስከረምን እየጠበቅን ነው ወይ አዳዲስ ፕላንና አዳዲስ ነገር ማውጣት ያለብን የሚለውን አወቅና ትንሽ እዚህ ላይ ትንሽ እንደው ለማለት ፈልጌያለሁኝ። ውድ አድማጮቼ፣ እኛ መስከረም ሲመጣ ብቻ አይደለም ፕላን ማውጣት ያለብን። የሰው ልጅ ፕላን ሁልጊዜ ያስፈልጋል። ለህይወት ፕላን ያስፈልጋል። አለ ፕላን የሚንቀሳቀስ ሰው ሁል ጊዜ ይህን ነገርማ በዚህ ጊዜ ያሳካዋለሁ ወይም ደግሞ ለነገሮች ግዴለሽ መሆን ወይም ደግሞ ገና ብዙ ጊዜ አለኝ፣ እድሜ ገና ልጅ ነው፣ ብዙ ይደርሳል ምናምን የሚባል ነገር በጣም ይጎዳል። ምክንያቱም እኛ መስራት ያለብንን ነገር ሁልጊዜ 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 በአግባቡ መስራት አለብን። ፕላን ማውጣት ያለብንን ነገር ሁልጊዜ ፕላን ማውጣት አለብን። መንግስት የ5 ዓመት ፕላን ያወጣል። በዚህ 5 ዓመት ይህን ይህን ነገር እሰራለሁ ብሎ የ5 ዓመት ፕላን ያወጣል። የ10 ዓመት እቅድ ይነድፋል። ይህንን የሰው ልጅ ራሱ እያንዳንዱ ኑሮ እያንዳንዱ ሰው የሰው ልጅ ይህን እቅድ ማቀድ ያለበት individual እንደ ግለሰብ ማቀድ ነው ያለበት። በዚህ በ5 ዓመት ውስጥ ምንድን ነው ማቀድ ያለብኝ? ምንድን ነው ማሳካት ያለብኝ? ማድረግ ያለብኝ ምንድን ነው? በ10 ዓመት የዛሬ 10 ዓመቱን በቃ ህልምህን ራዕይህን መስራት አለብህ። እዚህ አእምሮ ውስጥ መስራት አለብህ። ምንድን ነው ማሳካት የምትፈልገው? ምንድን ነው መሆን የምትፈልገው? ምንድንስ ነው ያ በአንተ ህይወት ውስጥ ለውጥ ማምጣት የምትፈልጋቸው ነገሮች? ህይወትህ ምን እንዲመስል ትፈልጋለህ? ለዚያስ ምንድን ነው መስራት ያለብህ? ዛሬ ጀምሬ የዛሬ 5 ዓመት ስኬት ይህን ነገር ማድረግ አለብኝ እስከ 5 ዓመት ብለህ ካልክ በ5 ዓመት ውስጥ ምንድን ነው ለማድረግ ያሰብከው? ለዚያስ ደግሞ እየተዘጋጀህበት ያለው ነገር ምንድን ነው? ያንን ነገር ሁልጊዜ ነው ፕላን ማድረግ ያለብህ። ያንን ነገር ሁልጊዜ ዛሬ በዚህ ዓመት በ2015 መግቢያው ላይ አንድ ፕላን አወጣህ። የሚቀጥለው ዓመት ደግሞ 2016 መግቢያው ላይ ሌላ ፕላን ደግሞ ታወጣለህ። ይህንኛው ሳይሳካልህ ተስፋ ያስቆርጥሃል። የሆነ በቃ ምንም ለዚህ አልተዘጋጀህም ነበራ። ስላልተዘጋጀ ነው ይሄኛው የማይሳካልህ። ይሄ ስላልተሳካልህ በ2016 ደግሞ አዲስ የሚሳካ የሚመስልህ ነገር ደግሞ የምትጀምረው ነገር አለ። እሱም ደግሞ 2016 አጋማሽ ላይ እሱን ትተውና በቃ ስትጨናነቅ ስድስቱን ወር ታሳለፈና እንደገና በ2017 ሌላ ፕላን ልታወጣ እንትን ትላለህ። አየህ፣ አንዱ ነገር ላይ አድምተህና ህይወትህን በደንብ አድርገህ ፕላን አድርገው የምትሄድ ከሆነ እመነኝ የማታሳካው ነገር አንዳች ነገር የለም። ሁል ጊዜ ሰዎቹ ምንድን ነው መሰላችሁ የምንጎደው? ሁል ጊዜ በአንድ ጊዜ ዘለን ሰማይ መድረስ እንፈልጋለን። No፣ በአንድ ጊዜ ተዘሎ ሰማይ የሚደረሰው በሙስና፣ በስርቆት፣ በሌብነት፣ በሆነ ነገር ካጭበረበርክ ብቻ ነው ዘለህ ሰማይ ልደርስ የምትችለው፣ ወይ እድለኛ ከሆንክና ሎተሪ ከወጣልህ ነው እንጂ በአንዴ ተዘሎ ላይ የሚወጣበት አይደለም። አየህ፣ ሁሉ process አለው። ህይወትህን ፕላን አድርገህ በፕላን የምትመራው ከሆነ እመነኝ በጣም በጣም ስኬትህ እያስደሰተህ፣ ስኬትህ እያስደሰተህ በቃ የምታደርገውን ነገር ሁሉ እየወደድከው የአንተን ስኬት እያየኸው ለውጥህን እያየኸው ትሄዳለህ። ያ ካልሆነ ግን በአንድ ጊዜ ዝም ብለህ ትልቅ ለውጥ በጣም በጣም ትላልቅ ለውጥ ያላቸውን ሰዎች ስለምትመለከት ሁል ጊዜ የነሱን ስዕል ውስጥ የምትስል ከሆነ በጣም no፣ አንተ አንተ ነህ። ያንተን ህይወትና ያንተን ስዕል ነው መሳል ያለብህ በውስጥህ። ያንተን ራዕይ ነው በውስጥ መሳል ያለብህ። ራዕይህን እንዴት እንደምታሳካው፣ ምን መሆን እንዳለብህ፣ እንዴት ማድረግ እንዳለብህ፣ እንዴት ነው ስኬቶችን ወደ አንተ ማምጣት የምትችለው፣ ጤንነትህን እየጠበቅክ ምን አይነትስ ነው ምን አይነት ነገር ነው አሁን ወቅቱን የጠበቀ ጊዜውን የጠበቀ ይህንን ዘመኑን እየጠበቀ ምን አይነት ነገር ብትሰራና ምን አይነት እውቀት ብታዳብር ነው ውስጥ ላይ ክህሎትህን ከፍ ብታደርግ ነው አንተ ልትለወጥ የምትችለው? እነዚህ ነገሮች ምነው ማወቅ ያለብህ። ሁል ጊዜ በአንድ አይነት ነገር የምትሄድ ከሆነ፣ በአንድ መስመር ብቻ የምትሄድ ከሆነ no፣ በየቀኑ በየጊዜው ዓለም እየተለዋወጠ ነው ያለው። የዓለም ቴክኖሎጂ፣ የዓለም እውቀት በጣም ጣራ እየነካ ነው ያለው። አንተ ባለበት የምትቆም ከሆነ ለውጥ ልታመጣ አትችልም። ምክንያቱም ከዛ ዓለም ምንድን ነው እየሄደች ያለችው፣ ወዴት ነው፣ ምንድነስ ነው ዓለም ላይ እየተከናወነ ያለው የሚለውን ነገር ሁሉን ነገር በጣም awareness ኡ ሊኖርህ ይገባል። ስለዚያ ማወቅ አለ፣ ማንበብ አለብህ። በጣም መስማት፣ የሚደመጡ ነገሮችን በደንብ የሆነ ለውጥ ሊያመጡ የሚችሉ፣ እውቀት ሊሰጡ የሚችሉ ነገሮችን ማዳመጥ መስማት አለብህ። የሰዎቹን ideology ብቻ ውስጥ እያጨክ አንተ ዝም ብለህ አንዴ አንዱን አንዱን ነገር ስትሰማ፣ አንዱን አንዱን ነገር ስትሰማ፣ አንዱን ለመምሰል ብቻ ዝም ብለህ የምትጥር ሳይሆን ግን ሊለውጥህ አንተ ላሰብከውና ላቀድከው እቅድህ ግብአት ሊሆንህ የሚችለውን ነገሮች ከየት ነው የምታገኛቸው? ምን አይነት ሰዎች ናቸው ለዛ አይነት እውቀት ያላቸውና ያ እውቀት ለአንተ transfer አድርግ ከነሱ ሰርቀህ የሆነ እውቀት ራስህን develop ልታደርግና ራስህን ልታሳድግ የምትችልበት ነገር ምን አለ? የትኛው ነው አንተን የሚጠቅምህ? እና ወዳጆቼ በጣም የውላችሁ ድህነት የሚመጣው ከመዘናጋት ነው። ድህነት የሚመጣው በጣም አእምሯችንን የሆነ ነገር ላይ ብቻ አንድ ቦታ ላይ focus እናደርገውና ከዚያ በኋላ ምንም ከዚያ ዓለም ውጭ ሌላ ዓለም የሌለ እያስመሰልን እዚያ ጨለማ ውስጥ ተቀምጠን ስለምንቀር ከዛ ጨለማ ውስጥ መውጣት ያስፈልጋል። ራሳችንን ማውጣት ከዚያ ውስጥ ብርሃን አለ። ብርሃኑ ዓለም ውስጥ መግባት ነው የሚያስፈልገው። በአንድ ጊዜ የሚመጣ ነገር እውቀትም ስትማር እኮ ነው እውቀትህ በየቀኑ እየጨመረ እየጨመረ እውቀትህ እየዳበረ የሚመጣው፣ ውስጥህ በጣም እንደ አበባ እየፈካ የሚመጣው፣ ተስፋ እየለመለመ የሚመጣው እውቀት በየቀኑ ውስጥ ላይ የምታስቀምጠው እውቀት ነው። Positive የሆነ ነገር እውቀት ውስጥ ስታስቀምጥ ነው። የማትችለው ነገር የለም። ሁልጊዜ አንድ ሰው ስለ bachelor ስላለው ሰው ወይም ደግሞ PhD ስላለው ሰው ስታወራ መኖር የለብህም። አንተ ራሱ ከዛ በላይ እውቀት የሚኖርህ ሰው ማድረግ ትችላለህ። ራስህን የራስን አእምሮ ማሳደግ ትችላለህ። ዛሬ የያዝከው ሞባይል ራሱ ብዙ ተአምር መስራት ይችላል። ዓለምን ነው በእጅ ላይ ይዘህ እየሄድክ ያለው። እና ፕላን የሚወጣው አዲስ ዓመት በመጣ ቁጥር ብቻ አይደለም። ፕላን አንተ በተዘጋጀህበት ጊዜ ፕላንህን ማውጣት አለብህ። ሁል ጊዜ ከፕላንህ ጋር መጓዝ አለብህ። ከዓላማህ ጋር መጓዝ አለብህ። ከእቅድህ ጋር መጓዝ አለብህ። ግብአቶችን የምትፈልግ፣ በጣም በጣም ብዙ ግብአቶችን የምትፈልግ ሰው መሆን መቻል አለብህ። ምን አይነት ሰዎች ናቸው ከአንተ ጋር የሚሄድ ዓላማ ያላቸው? ምን አይነት ሰዎች ናቸው እንዳንተ የመለወጥ ፍላጎት ያላቸው? ወሬ እያወሩ ዝም ብለው ቁጭ ብለው የሚደነዝዙት ጋር አብረህ ስትደነዝዝ እየዋልክ no ህይወትህ ሊለወጥ አይችልም። አንተ ማማት የማይገባህን ነገሮች፣ በአንተ ህይወት ውስጥ ጣልቃ መግባት ያለለባቸውን ሰዎች ሁሉ ስታማ ትገኛለህ። ምክንያቱም ህይወትህን ራስህ ነው ያበላሸው። እና ህይወታችን ላይ፣ ፕላናችን ላይ፣ ዓላማችንና እቅዳችን ላይ ነው መስራት ያለብን። ቤተሰብህ ላይ ግልጽ የሆነ ውይይት አድርገህ ከቤተሰቦች ጋር፣ ከልጆች ጋር፣ ከባለቤትህ፣ ከሚስትህ ጋር ወይም ከባልሽ ጋር ግልጽ የሆነ ውይይት፣ ምን እናድርግ፣ በዚህ በ5 ዓመት ውስጥ ምንድን ነው ማድረግ ያለብን? የእኛ ህይወታችንን እንዴት ነው መለወጥ ያለብን? ዕዳ ካለባችሁ ወዲያው ማስፈራት፣ ዕዳን አትፍሩት። እንደ ዕዳውን እንዴት ነው ይህን ዕዳችንን በዚህ በ5 ዓመት ውስጥ ከዕዳችን ነፃ መሆን የምንችልበት መንገድ ምንድን ነው? ለዚህ ለዕዳችን የምንከፍለውን ነገር እንዴት ነው ማድረግ የምንችለው? Extra መስራት አለብን ወይስ ምን ማድረግ አለብን? Solution ኑ ላይ መወያየት። ቤት መግዛት አለብን። ቤት እንዴት ነው መግዛት የምንችለው? ምን አይነት save ብናደርግ ነው ቤት መግዛት የምንችለው? መኪናችንን መለወጥ የምንችለው? የተለያዩ ነገሮች ማድረግ የምንችለው ምንድን ነው? በህይወታችን ለውጥ የምናመጣው? ከቤተሰብ ጋር discuss አድርግ ወዳጄ። እየወጣ ውጭ ውጩን ዝም ብለህ ብቻ እንደ ድንጉል የምትዞር ከሆነ ምንም ለውጥ በህይወት ልታመጣ አትችልም። ስታወራ ትከርማለህ። በሚቀጥለው ዓመት ስታወራ ትከርማለህ፣ ስታወራ ትከርማለህ። እድሜ ይሄዳል። የዛን ጊዜ ተስፋ ቆርጠህ አንተም በድህነት እየማቀክ እርጅናህን ትቀበላለህ። እና ወዳጆቼ፣ serious ከሆንክባት ህይወት፣ ራስህን እጆችህን አቆሽሸህ እጆችህን አፈር አስመስለህ ሸካራ አድርገህ የምትሰራ ከሆነ፣ አይምሮህን ግን ስልና ትብ አድርገህ እውቀትን በየቀኑ አይምሮ ላይ የምታስቀምጥ ከሆነ ለውጥ really ነው የምነግራችሁ፣ ህይወትን መቀየር በጣም ቀላል ነው። በጣም ቀላል ነው። ነገር ግን ሳንሰራ ግን ሰዎቹን ተጠያቂ እናደርጋለን። እነገሌ ሳይረዱኝ ነው እንላለን። ቤተሰቦቼን ሳያደርጉልኝ ነው እንላለን። መንግስት እንዲህ ባያደርግልኝ ነው እንላለን። እንደው ይህ ዓለም እኮ ኑሮ ስለተወደደ ነው ምናምን እንላለን። ከዓለም ጋር መሄድ አለብህ። መንግስት ያንተን ህይወት ምንም ሊያደርገው ሊቀይርልህ አይችልም። ህይወትህን መቀየር የምትችለው አንተ ነህ። ቤተሰብህን መቀየር የምትችለው አንተና አንተ ብቻ ናችሁ። ይህንን በጣም በውስጥ መያዝና ማስረጽ አለብህ። ማንም ህይወትን አይቀይረው። በችግርህ ሊሳለቅ ይችል ይሆናል እንጂ ህይወትህን የሚቀይርልህ የለም። ትንሽዬ ግብዓት ከሰዎች ልታገኝ ትችላለህ። ትንሽዬ ተጓደኛ ምክር፣ ከቤተሰብ ምክር፣ የተወሰነች ነገር፣ ትንሽዬ ሳንቲም ደግሞ ትንሽ መረማመጃ፣ የአንዲት ጫማ እንዲች መሻገሪያ ልታገኝ ትችላለህ። ህይወትን የሚቀይር ነገር ግን ውስጥህ ነው ያለ። ውስጥህ ያለውን ነገር አጎልብት። እውቀትህን፣ አእምሮህን ተጠቅም። አእምሮህን ሁል ጊዜ በ positive፣ በእውቀት፣ በንባብ፣ በተለያዩ ነገሮች ራስህን አሳድግ፣ ለውጥ፣ ህይወትህን ቀይር። እመነኝ፣ አዲስ ዓመት በመጣ ቁጥር አዲስ ነገር እቅድ ስላወጣ ህይወትህ አይለወጥም። የዛሬ ዓመትም በዚሁ ሁኔታ ነው የምንገናኘው፣ ምንም ሳታደርግ። ግን ዛሬውኑ ለመለወጥ ዛሬውኑ ከወሰንክ ህይወት ይለወጣል። እመነኝ፣ ይለወጣል። ገንዘብ ስላለህ አይደለም። መጀመሪያ ገንዘብን ሁልጊዜ ብዙ ሰዎች ምንድን ነው ገንዘብ መነሻ ነገር ስለሌለኝ መለወጥ አልችልም። መነሻ ነገር አንተ ጥሩ idea ካለህ መነሻ ገንዘብ ያለው ሰው ይመጣል አንተ ጋር። መጀመሪያ አንተ ጥሩ propose እና ጥሩ አይምሮ ይኑርህና ያንን ነገር ይዘህ እስኪ አንተ ተገኝና ገንዘቡን እጣ። አንተ እኮ ጥሩ ነገር እጅ ላይ ስለሌለ፣ አእምሮ ላይ ስለሌለ ነው ገንዘቡን መነሻ ነገሩን ያላገኘው እንጂ መነሻ ነገር ያለው እልፍ ሰው አለ ከአንተ ጋር መንቀሳቀስ የሚፈልግ። ወዳጆቼ፣ ለውጣችን ዛሬ እንጂ አዲስ ዓመት ሲመጣ ብቻ አይደለም ለውጥ ያለው። እወዳችኋለሁ። ሰላም ለእናንተ ይሁን።